ጤና ይስጥልኝ የተወደዳችሁ የበዓሉ ድባብ በሀገር በውጭ ሀገር እንዴት አደረጋችሁ? ዛሬ የዶሮ ገበያን አብረን እንመለከታለን። እንዲሁም የበግ ገበያ ምን ያህል ዋጋ አላቸው፣ በአዲስ አበባ specific በሆነ ቦታ ቤቴል አካባቢ ላይ ምን አይነት ዋጋ እንዳለው አቀብላችኋለሁ። ያንን መረጃ አብራችሁኝ እስከ መጨረሻ እንድትሆኑ በአክብሮትና በፍቅር ጋብዛችኋለሁ። የተለያዩ ሀሳቦች፣ የሚያዝናኑ ገጠመኞች፣ ሀሳቦች ካላችሁ በ comment section ውስጥ እንድጽፉልኝ በአክብሮት ጋብዛችኋለሁ። የበዓል ድባብ ይቀጥላል። አብራችሁኝ በዓል እንድታሳልፉ በአክብሮት በፍቅር ጋብዛችኋለሁ። የተቻለኝን ነገሮች በጠቅላላ ይመስላሉ፣ በዓልን በተወሰነ ሊያስታውሱ ይችላሉ የምላቸውን ነገሮች በጠቅላላ ወደ እናንተ እንዲደርስ አደርጋለሁ። አዳዲስ ሆናችሁ ከመጣችሁ subscribe ማድረጋችሁን አትዘንጉ። ጫጫታውን አላጠፋውም፣ ምክንያቱም አንዱ የድባብ በዓሉ እሱን ስለሚያስመስለው እዚህ ከ background ላይ የሚንጫጫውን ጫጫታ አላጠፋውም፣ ምክንያቱም አንዱ ድባቡ ስለሆነ ብዬ ስለማስብ። የሚበጠብጣችሁ ሰዎች ካላችሁ ግን በጣም ይቅርታ ጠይቃችኋለሁ። ግን ድባቡን ምን እንደሚመስል ጫጫታውን ምኑ ነገር በርቀት ስላላችሁ ቢያንስ ይሰማችኋል ብዬ ስለማስብ ነው። ከራሴ ልምድ ተነስቼ አብራችሁኝ እስከ መጨረሻ ድረስ የበግ ዋጋዎችም ራሳቸው እየነገሩን ዋጋዎቹን ትሰማላችሁ። አብረን ነው።
እነዚህ ደግሞ በተለይ ትልቅ ናቸው።
ስንት ስንት ናቸው?
ዋጋ 450፣ 400።
ለምሳሌ እዚህ ጋር ይታዩሃል?
አዎ ይታዩኛል።
ለምሳሌ ነጩ ምን ያህል ነው ዋጋው?
ነጩ 450 ብር ነው።
Okay፣ እነዚህ እዚህ ጋር ገብስማ ይሆናል።
ገብስማ 400 ብር።
ሰው ብዙ ጊዜ color ይጠይቃል ወይስ?
በአሁኑ ሰዓት ትተዋል። ከዚህ በፊት color ብቻ ነበር የሚጠይቀው። አሁን ወደ አምልኮ
ዘምኗል። በጣም ጥሩ ነው ማለት ነው።
አዎ።
እንዴት?
ትልልቆቹም አለ 550። እነዚህ የፈረንጅ ድቅል የሆኑት እነዚህ የአበሻ ዶሮዎች ናቸው።
Okay፣ ምንም አይነት ድቅል አይደሉም ማለት ነው።
እነዚህ ትክክለኛ አበሻ ናቸው።
100%።
አዎ፣ 100%። የፈረንጅ ደግሞ ያው 500፣ 550 እዚያ ነው። እነዚህ የፈረንጅ ዶሮዎች ናቸው።
ዲቃላ በግብርና ተሰጥቷቸው።
Okay፣ ትልልቆች ናቸው።
እነዚህ በጣም ትልልቆች ናቸው።
ግን ጥፍጥናቸው እነዛ አይበልጥም?
የአበሻ በጣም ይጣፍጣል። በጣም ይጣፍጣል። ይወደዋል ሰው በቃ ከእንትን ጋራ ከአምልኮም ጋራ የሚያያይዝ ነገር አንዳንድ ነገሮች ነበሩባቸው። በሱ ልምድ የተነሳ እነዚህን አይጣፍጡም ይላሉ። ግን ስጋ ቢበልጡት እነዚህ ናቸው።
እውነት ነው። ስጋማ
በስጋ የሚበልጡ እነዚህ ናቸው። እነዚያ ግን የቅድም ያየሃቸው
ሰው color መምረጥ አቁሟል፣ ዘምኗል ማለት ነው።
አቁሟል። አዎ ዘምኗል።
ዶሮዎቹ በአማካኝ የሚሸጡበት ዋጋ 550 የሚሸጥ አለ፣ 350 የሚሸጥ አለ፣ 300 ብር የሚሸጥ አለ። እንደ ዶሮዎቹ አይነት የአበሻ ዶሮ ሲሆን ዋጋው ትንሽ ቀነስ ይላሉ፣ ቀጠን ቀጠን ይላሉ። የተዳቀሉ ከሆኑ ደግሞ ትንሽ ጨመር ይላል፣ ወፈር ወፈር ይላሉ። የምትመለከቷቸው ማለት ነው። እነዚህ ዋጋቸው ከ450፣ 500፣ 600 የሚሆኑ ዶሮዎች አሉ። እንደ ግዝፈታቸው አይነት የዶሮዎቹ ዋጋ ይለያያል። ይህ ነው የገበያው የዶሮ ዋጋ የሚታየው።
የምትመለከቱት ዶሮ ግርማዊ ነው ማለት ይቻላል። ተለቅ ያለ ዶሮ ስለሆነ እና ውስጥ በጥባጭ ስለሆነ ወደ ላይ ወጥቷል። ዋጋው 550 ብር ይባላል። ከዚህ ትንሽ ተለቅ የሚሉ 600 ብር ናቸው። ከዚህ ቀጥለን ቀጥታ ወደ በግ ዋጋዎችና በግ ተራ ሄደን ያለውን ድባብ እንመለከታለን። በግ ተራ ውስጥ እንደምትመለከቱት የተለያዩ ፍየሎች፣ በጎች የተለያዩ አሉ። እጅግ በጣም ከትንሽ ዋጋ ጀምሮ እስከ ትልቁ ዋጋ ድረስ አለ። ወደኋላ አካባቢ ስትመለከቱ በድምፅ ራሳቸው ነጋዴዎች የገባውን ድምፅ ታዳምጣላችሁ። በንግድ ቦታ ሆናችሁ ደግሞ እንደዚህ ካሜራ ቀርጻችሁ ለማስቀረት ስትሉ በጣም ቀላል አይደለም። እሱንም background ኡ ላይ የተለያየ ነገሮች ትሰማላችሁ። ስለዚህ የተለያየ ግንዛቤን ታገኛላችሁ፣ የዓመት በዓልን ድባብን ታገኛላችሁ ብዬ ተስፋ አደርጋለሁ። እስከ መጨረሻው ድረስ እንደ አንድ ክፍል፣ እንደ አንድ የዓመት በዓል ሂደት ወይ ደግሞ እንደ አንድ ሄዳችሁ እንደምትሳተፉበት አይነት ለውጡ ከሄዳችሁበት ዘመን ጀምሮ አሁን ደግሞ ያለው ይሄ በነገራችን ላይ ወደ ቤቴል አካባቢ ነው ይሄን የቀረጽኩት፣ እኔ የምኖረው አካባቢ ስለሆነ ወደዛ ነው።
እውነቱን ነው።
ስለዚህ የቤቴል አካባቢ ዋጋ ነው እያገኛችሁ ያላችሁት። ምናልባት ወደ ሌላ አካባቢ ስትሄዱ ደግሞ ትንሽ ረከስ ሊል ይችላል፣ ትንሽ ወደድ ሊል ይችላል። ግን በአማካኝ አዲስ አበባ ውስጥ እንደዚህ አይነት ዋጋ አላቸው ማለት ነው።
እሺ፣ እነዚህስ? ስንት? 33። ያ ስንት ነበረ? በጎች አሁን ቆንጆ በግ ምን ያህል ነው ዋጋው?
ማለት አይነት አላቸው።
ገባኝ። አይ ጥሩ የምትለው በግ አለ አይደል?
አለ፣ 55 አለ፣ 5,000 ብር አለ፣ 45 አለ፣ 4,000 ብር አለ።
ማክሲመሙ እስከ 5,000 ብር ነው።
እስከ 5፣ እስከ 55፣ እስከ 6።
የፍየሎችስ አንተ ያለ?
ፍየል እኔ ጋር 65፣ 65።
አዎ።
ቆይ እኔ አመጣልሃለሁ። ቆይ በነካ አንተ ደግሞ ዝም በል። ና።
እሱ ምርጥ ነው።
አዎ።
አይ እውነትን ነው። ስንት ነው እሺ ዋጋው? አረ አታሰቃየው። ስንት ነው ዋጋው?
አንድ 5,000።
45። የመጨረሻው የእውነትን አሁን የያዘው።
አዙር አዙር፣ ወደዛ በዛ በኩል አዙር ውስጥ ስንት አልከው?
ስንት ነው? እ እኮ እ ምን አልከኝ? ትንሹ የትንሹ ዋጋ እስከ ትልቁ ዋጋ ምን ያህል ነው ንገረኝ። አነስ ያለችዋ በግ ምን ያህል ናት?
ከዛ ዋጋዎቹን ለማወቅ ማለት ነው። እዚህ ጋር እየያዝኩት ነው በድምጽ።
እስከ 4000 ብር አለ፣ እስከ 5000።
4000 ትንሹ?
አይደል፣ መካከለኛው 4000 ብር።
እሺ።
እስከ 3500 ብር።
3500፣ 4000 መካከለኛው።
ከ2500 ብር እስከ ወደ ላይ።
ስንት?
ወደ ላይ አያልቅም፣ እስከ 5000።
5000፣ 6000 ብር ማለት ነው። ዛሬ ብዙ በግ አልገባም አርብ ስለሆነ።
ይገባል። አሁን ገና እየተጫነ ነው፣ እየመጡ ነው።
Okay። ነገ ይወደዳል ብለህ ታስባለህ ወይስ?
ያ አይታወቅም፣ እንደ ገበያ ሁኔታ ነው።
ሰው ሲመጣ ዋጋው ይወደዳል ሁሌ ብዬ ነው። አብራችሁኝ ስለነበራችሁ የከበረ ምስጋና አለኝ። ለጓደኞቻችሁ እንዲደርስ share ማድረጋችሁን አትዘንጉ። ቪዲዮን ከወደዳችሁት like አድርጉት። የመልካም ዓመት በዓል ዋዜማዎች ይሁንላችሁ። አብራችሁን ሁኑ።